ስሜ ዳንኤል ንጉሴ ይባላል። ሕልምና ራእይ ምዕራፍ 529ን እያነበብኩላችሁ ነው። ማክሰኞ ህዳር 20 2009 ዓ.ም። ቅድስና ለዘላለም ፈጣሪ። ሕልምና ራእይ በጄኒን ሳትሮን። የፊላዴልፊያ ቅሬታ ቤተ ክርስቲያን የሰባተኛውን ቀን ሰንበት በቅዳሜ ቀን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ኢየሱስ የእስራኤልን ጥፋት ከዋና ከተማዋ ኢየሩሳሌም ጋር ገለጸ። ትሉ አሁን ራሱ በፍሬ ውስጥ ነው። ሕልምና ራእይ ምዕራፍ 529 ራእይ ቁጥር 1። ኢየሱስ የእግዚአብሔር ልጅ በጄኒን ሳትሮን ሕልምና ራእይ አማካኝነት ገለጸ። ትሉ በፍሬ ውስጥ ነው። እስራኤል ከዋና ከተማዋ ኢየሩሳሌም ጋር አሁን ራሷ ተይዛለች። ሰይጣንና አጋንንቱ አሁን ራሱ እዛ ናቸው። እነርሱ በዚች አገር ናቸው። እነርሱ ዝግጁዎች ናቸው። ይህ በመጓዝ ላይ ያለ ትንቢት ነው። በራሱ ሄደ። ይህም የሁሉ ነገሮች በምድር ላይ ያሉ ሀገሮች ሁሉ ፍጻሜ ይሆናል። ይህ የዓለም ፍጻሜ ይሆናል። ትሉ በፍሬ ውስጥ በእስራኤል ውስጥ ነው አለኝ ኢየሱስ። እርሱ ከሂሮሺማ ይልቅ 9 ወይም 10 እጥፍ ኃይለኛ የሆነ ብርቱ አቶሚክ ቦምብ እያዘጋጀ ነው። በራሱ ሄደ። ይህ የዓለም ፍጻሜ ነው። ተመልሼ ከኢየሱስ የእግዚአብሔር ልጅ ጋር ወደዚህ ትምህርት መጣው። እርሱ እየጠበቀኝ ነበር። እርሱ ወሳኝና አስፈሪ መገለጥ ሰጠኝ። ይቺ የእስራኤል አገር ከዋና ከተማዋ ኢየሩሳሌም ጋር ትጠፋለች። ከእርሷ ጋርም የምድር ወገኖች ሁሉ ይወድማሉ። ጥፋቷም ድንገተኛና ያልተጠበቀ ይሆናል። ማንም አያመልጥም። እኔ ይህን የዳንኤል መጽሐፍ ምዕራፍ 12 ቁጥር 11 እና 12 ትንቢት የኢየሩሳሌምን ጥፋት እየገለጽኩልሽ ነው። ዳንኤል ይህን ትንቢት ባየ ጊዜ እንደ ሞተ ሰው መሬት ላይ ወደቀ። ጸጋዬ ከዚህ ራእይ አዳነው። ዳንኤል ግን በዚህ ራእይ ተጨነቀ። ዛሬ ይህ ትንቢት በእኔ በኢየሱስ መጣ። በሕልምና ራእይ ላንቺ ልገልጸው። ይህ የዓለም ፍጻሜ ነው። በራሱ ሄደ። ትሉ በፍሬ ውስጥ ነው። እርሱ የማጥፋት ሥራውን እየሠራ እያዘጋጀ ነው። ሰይጣን በአካል ነው። እርሱ በእስራኤል በፍሬ ውስጥ ያለ ትል ነው። እርሱ ከአጋንንቱ ጋር እዚያ በዚህ ሀገር ውስጥ ነው። ይህ የዓለም ፍጻሜ ነው። የዚች ሀገር ጥፋት ድንገተኛና ያልተጠበቀ ይሆናል። ኢየሱስ ትኩረቴን እየሳበው የነበረው ወደዚህ ወዮ ነው። ኢየሱስ እንዲህ አለ፣ ይቺ የእስራኤል ሀገር አሁን ራሱ ከነነዋሪዎቿ ተወራለች። ይቺ ሀገር አሁን ራሱ በሰይጣንና በአጋንንቱ ወጥመድ ውስጥ ናት። እርሷ አሁን ራሱ ተከባለች። ይቺ ሀገር የሰይጣን ኢላማ የምትሆንበት ምክንያት በዕውርነታቸው ከአውሬው ጋር በመሆናቸው የክርስቶስ ተቃዋሚን 666 በመጠቀማቸው ነው። ይህ ቅጣታቸው ነው አለኝ ኢየሱስ። ይህ የዓለም ፍጻሜ ነው። ይቺ ሀገር በክርስቶስ ተቃዋሚ 666 ወጥመድ ውስጥ ወድቃለች። ሕልምና ራእይ ምዕራፍ 529 ራእይ ቁጥር 2። እስራኤል የምትጠፋው ከዚህ ክህደት የተነሳ ነው። ፍጻሜያቸው በፍጥነት ይመጣል። ይህ እጅግ ቅርብ ነው። ይህ በዚህ ትንቢት የተገለጸ አስፈሪ ፍጻሜ ነው አለ ኢየሱስ የእግዚአብሔር ልጅ። ይህ ከአውሬው ጋር ካደረጉት ክህደታቸው የተነሳ ነው። ኢየሱስ የእግዚአብሔር ልጅ እንዲህ አለኝ፣ በምድር ላይ ያለችው የእስራኤል አገር ከዋና ከተማዋ ኢየሩሳሌም ጋር የእኔ ሕዝብ አይደሉም። እነርሱ ወንድሞቼና እህቶቼ አይደሉም። እኔ በዓለም ላይ የሕያው እግዚአብሔርን ማኅተም የተቀበሉ የአይሁድ ቅሬታዎች አሉኝ። ወንድሞቼና እህቶቼ እውነተኛ የሰንበት አምላኪዎች እነርሱ ናቸው። ይቺ የእስራኤል አገር አለ ኢየሱስ፣ ትሉ በሀገሩ እንዳለ አታይም። ይህ እጅግ ቅርብ ነው፣ ጥፋቷም ድንገተኛ ነው፣ ማንም አያመልጥም። ዲያብሎስ የሚባለው ሰይጣን ከአጋንንቱ ጋር በዚህ ሀገር ውስጥ ነው። እነርሱ በኒውክሌር መጥፋቷን እያዘጋጁ ነው። እነርሱ በሀገራቸው በአካል ናቸው።
ሰይጣንና አጋንንቱ እስራኤልን ከምድር ሊደመስሷት በእርሷ ውስጥ ናቸው። እነርሱ ያደርጉታል። ትሉ አሁን ራሱ በፍሬ ውስጥ ነው። ይህን ትንቢት ጻፊው አለኝ ኢየሱስ። ይህ የዓለም ፍጻሜ ነው። እነርሱ አሁን ራሱ በኢየሩሳሌም ናቸው አለ ኢየሱስ። ይህን የኢየሩሳሌም ጥፋት የሚያስታውቀው የዳንኤል ትንቢት ነው። እርሱ እዛ ተቀምጧል። ከአጋንንቱ ጋር እዛ ይኖራል። እርሱ ተንኮለኛ፣ እጅግ ተንኮለኛና ከሰብአዊ ዘር አእምሮ በላይ በሆነ እውቀት እጅግ አዋቂ ነው። እርሱ እኛ ማናየውን ሁሉ ያያል። እርሱ ርኩስ መንፈስ ነው። ዓለም ውስጥ ያለውን ነገር ሁሉ ያያል። እርሱ የኒውክለር ኮዶችን ሁሉ ያውቃል። እርሱ ጠቢብ እርኩስ መንፈስ ነው። አሁን ትሉ በፍሬ ውስጥ ነው። ሰይጣንና አጋንንቱ ለዚህ አገር ነዋሪዎችና ለወገኖች ሳይታወቁ የማጥፋት ዓላማቸውን እስኪያሳኩ ድረስ እዛ ይቆያሉ። እርሱ መንፈስ ነው። እርሱ በሰብአዊ ዓይኖች ሳይታይ ይሄዳል። ሰይጣን ከአጋንንቱ ጋር በዚህ ሀገር ውስጥ ይቀመጣል። እርሷንም መኖሪያቸው ያደርጓታል። እርሱ ከአጋንንቱ ጋር በእስራኤል ውስጥ ነው። እነርሱ ከዚህ አገር ነዋሪዎች ጋር ይደባለቃሉ። ማንም እርሱ ሰይጣን ዲያብሎስ ራሱ መሆኑን አያውቅም። ኢየሱስ የኢየሩሳሌምን ጥፋት አስታወቀ። የእስራኤል ኢየሩሳሌም ጥፋት ከውጪ አይመጣም። ራእይ። ኢየሱስ እንዲህ አለኝ፣ ይህ ጥፋት ከውጪ አይመጣም። ይህ በራሷ በዚች ሀገር እስራኤል ብብት ውስጥ የሚዘጋጅ ይሆናል። ትሉ በፍሬው ውስጥ እስካለ ድረስ ሰይጣን በዚህ ሕዝብ ውስጥ ነው። ሰይጣን ጣቱን በኒውክለር መተኮሻ ላይ ይጫናል። ዲያብሎስ የተባለው ሰይጣን ከሕዝቦች ይልቅ ከ9 እስከ 10 እጥፍ የሚበልጡ ቦምቦች አሉት። ይህ ትንቢት እየሄደ ነው። በራሱ ሄደ። ትሉ አሁን ራሱ በፍሬ ውስጥ ነው። ይህ ቀርቧል። ማንም አያመልጥም። ይህ ቀርቧል። የዓለም ፍጻሜ ነው። በራሱ ሄደ አለ ኢየሱስ። ይህ የዓለም ፍጻሜ ነው። ሕልምና ራእይ ምዕራፍ 529 ራእይ ቁጥር 3። ኢየሱስ እንዲህ አለኝ፣ እኔ በራእይ ወደ እስራኤል እየላኩሽ ነው። እኔ ራሴን በዚች የእስራኤል አገር ጠዋት በማለዳ አገኘው። አንዳንዶች ነቅተው እንደነበር አየው። እነርሱ ገበሬዎች ነበሩ። እነዚህ ሰዎች በራሳቸው ላይ ኮፍያ አድርገው እንደነበር አወቅኩ። እኔም ለራሴ እኔ በእስራኤል ኢየሩሳሌም ውስጥ ነኝ፣ ዋና ከተማዋ ኢየሩሳሌምን አየው። እኔ በእስራኤላውያን ሀገር ውስጥ ነኝ አልኩ። እኔ በራእይ ውስጥ ነበርኩ። እርጋታ ነበር፣ ጩኸት አልነበረም። ጊዜው ጠዋት በማለዳ ነበር። ነዋሪዎች ገና እየተኙ ነበር። ዋና ከተማዋ በጠዋት ጤዛ ሆና አየኋት። እንግዳ ነገር። እኔ በአንድ የጎብኚዎች አውሮፕላን የሞተር ድምፅ ተሳብኩ። እኔም ተመለከትኩ። በራእዬ ቀረብኩኝ። ይህ ከሩቅ የሚመራው አብራሪ የሌለው አውሮፕላን መሆኑን ተገነዘብኩ። ይህ እጅግ ዝቅ ብሎ ከከተማው በላይና ከቤቶች በላይ እነርሱን ሳይነካ እየሄደ ነበር። ይህ አብራሪ የለሽ አውሮፕላን እጅግ በጣም ዝቅ ብሎ ነበር። እርሱ ወደ ታችና ወደ ጎን በራሱ ላይ ይገለባበጥ ነበር። በዋና ከተማዋ ላይ እነኚህን ጥቂት ዙሮች ካደረገ በኋላ ይህ አብራሪ የለሽ አውሮፕላን ከእይታዬ ጠፋ። የእግዚአብሔር ልጅ ወደ ምድር እየተመለከተ እንዲህ አለ፣ እኔ ሰውን በደሜ ከዘላለም ሞት ለማዳን ስል ልሞትላቸው ወደዚህ ምድር መጣሁ። ሰይጣን እኔ የፈጠርኩትን ሰዎች በምድር ላይ በአየር ውስጥና በባህር ውስጥ ሕይወት ያላቸውን ፍጥረታት ሊያጠፋ መጣ። የእስራኤል ጥፋት ቀርቧል። እርሱ እየመጣ ነው። ዲያብሎስ የሚባለው ሰይጣን ወደ እናንተ እየመጣ ነው። እርሱ እየቀረበ ነው። ይህ የዓለም ፍጻሜ ነው። ኢየሱስ እንዲህ ሲል ገለጸልኝ። ሰይጣን መላው ምድርን የእግዚአብሔርን ፍጥረታት ሊያጠፋ ኒውክለር እያዘጋጀ ነው። እርሱ በእግዚአብሔር ሥራ ቅናተኛ ነው። እርሱ በሙሽራዬ ምድር ላይ ባለችው የዘላለም ፈጣሪ ቅሬታ በፊላዴልፊያ ቤተ ክርስቲያን ላይ በንዴት ግሎ ተነስቷል። እርሱ ከቸርኖቤል እና ሂሮሺማ ይልቅ ከ9 እስከ 10 እጥፍ እጅግ በሚበልጡ ኃይለኛ የሆነ የራሱ ኒውክለር ቦምቦች እየመጣ ነው። ቦምቦቹ ከዚህ በፊት በምድር ላይ በሆኑት ወዮዎች ሁሉ ውስጥ ከሚታወቁት ይልቅ ኃይለኛ፣ ከ9 እስከ 10 እጥፍ በኃይላቸው የሚበልጡ እጅግ ኃይለኛ ይሆናሉ። ኢየሱስ 7 ቢሊዮን ወንዶችና ሴቶች ይሞታሉ፣ ምድርም በታላቅ ሽብር ታቃስታለች ያለው ለዚህ ነው። ይህ የዓለም ፍጻሜ ነው። ኢየሱስ እንዲህ አለ፣ 7 ቢሊዮን ወንዶች፣ ሴቶች፣ ሕፃናት አያመልጡም። መላው ፍጥረት ይጠፋል። ሰይጣን እያዘጋጀ ያለው የኒውክለር ቦምቦች ሰዎች እስካሁን በምድር ላይ ተጠቅመውበት ከሚያውቁት ቦምብ ሁሉ ይልቅ ኃይለኛ ነው። ከእነዚህ አቶሚክ ቦምቦች ይልቅ የበለጠ ኃይለኛ ነው። ከ9 እስከ 10 እጥፍ የበለጠ ኃይለኛ ነው። ከ9 እስከ 10 እጥፍ የበለጠ ኃይለኛ መሆኑን ስሰማ ደሜ ቀዘቀዘ፣ ተንቀጠቀጥኩ፣ ራሴን ልስት ሆንኩ። ኢየሱስ ጸጋዬ ይበቃሻል አለኝ። እርሱ ሰይጣን ኒውክለርን ለምድር እያዘጋጀ ነው። ይህ እየቀረበ ያለ ታላቅ ወዮ ነው። ይህ በዳንኤል መጽሐፍ ላይ ተጽፎ ነበር። እርሱ እንዲህ አለኝ፣ እርሱ ዝግጁ ነው። እርሱ ዝግጁ ነው። ይህ በሰባተኛ ማኅተም መፈታት ጊዜ ነበር። እኔ ንባቡንና ራእዩን አስቀረብ። ይህ በሰባተኛ ማኅተም መፈታት ጊዜ ነበር። እኔ ንባቡንና ራእዩን አስቀረውብሽ፣ ትሞቺ ነበርና። ዓለም ትጠፋለች። እርሱ ይመጣል። እርሱ ቀርቧል። ኢየሱስ ይህ መልእክት በሁሉም ቋንቋዎች በምድር ዙሪያ እንዲሰራጭ ይፈልጋል። ይህ በዚህ አገር ውስጥ የሚከሰተው ጥፋት ከእስራኤል ኢየሩሳሌም ይመጣል። ሰይጣን ትሉ አሁን ራሱ ይቺን አገር ተቆጣጥሯታል። እርሱ ከሕዝቦች ይልቅ ከ9 እስከ 10 እጥፍ የሚበልጡ ኃይለኛ አቶሚክ ቦምቦች እንዳሉት ኢየሱስ ገለጸልኝ። እርሱ የኒውክለር ቦምብ አለው። ወገኖች ይንቀጠቀጣሉ። ሕዝቦች ሁሉ ይንቀጠቀጣሉ። ሕልምና ራእይ ምዕራፍ 529 ራእይ ቁጥር 5። ራእይ አብራሪ የለሽ አውሮፕላን በእስራኤል አገር በዋና ከተማዋ ኢየሩሳሌም ላይ ስትበር ካየሁት ራእይ በኋላ ኢየሱስ እንዲህ አለኝ፣ በዚህ ራእይ ያየሽው አብራሪ የሌለው አውሮፕላን ነው። ይህ አውሮፕላን በሂሮሺማ፣ ናጋሳኪና ቼርኖቤል ከፈነዱ ቦምቦች ይልቅ ከ9 እስከ 10 እጥፍ እጅግ የሚበልጡ ኃይለኛ የኒውክለር መሳሪያዎች የታጠቀ ነው። ይህ አውሮፕላን በኒውክለር pistol የታጠቀ ነው አለኝ ኢየሱስ። በኒውክለር pistol ብሎ ደገመልኝ። ያ መላውን ምድር ያጠፋታል። ኢየሱስ የፍጥረታት ጌታ እንዲህ አለኝ፣ ምድር የኔ ናት። ይህ የምድር ጥፋት በዚች ቅሬታ ሙሽራዬ ላይ ከመቅናት የተነሳ ነው። ሰይጣን ዲያብሎስ እርሱ ራሱ ከአጋንንቱ ጋር የሠራውን አብራሪ የለሽ አውሮፕላን በአቶሚክ ኮድ አስታጥቆ ይጠቀመዋል። እርሱም ምላጩን ይጫነዋል። እስራኤል፣ የዓለም አገሮች በሙሉም በኒውክለር እሳት ውስጥ ይሆናሉ። ማንም አያመልጥም። ምድር ትጠፋለች። ይህ በኢየሱስ የእግዚአብሔር ልጅ የተሰጠኝ መገለጥ እጅግ አስፈሪ ነው። ይህ የትንቢት መንፈስ ነው አለኝ ኢየሱስ። ኢየሱስ እንዲህ አለኝ፣ ተፈጥሮን ከነወፎቿ አበባዋና እኔ ከፈጠርኩት ነገር ሁሉ ጋር ለማየት ጊዜ ውሰጂ። በቅርብ እነዚህ ነገሮች አይኖሩም። ይህ ጥፋት የዓለም ፍጻሜ ይሆናል። ራእይ። ይህ አብራሪ የሌለው አውሮፕላን እጅግ ዝቅ ብሎ ሲበር ባየሁት ጊዜ እጅግ ዝቅ ብሎ እየበረረ ስለነበር የተከሰከሰ መስሎኝ ነበር። ሰይጣን እንዴት እስራኤልን እና ዋና ከተማዋን ኢየሩሳሌምን እንደሚያጠፋ ኢየሱስ ገለጸልኝ። አሁን ትሉ በፍሬ ውስጥ ነው። ይህ ጥፋት ቅርብ ነው። ዳንኤል ኒውክለርን ስላየ ሕይወቱን ሊያጣ ትንሽ ቀርቶት ነበር። ኢየሱስ የዚህን አስፈሪ ራእይ ትዕይንት እንዳላይ ያደረገኝ ለዚህ ነው። አጋንንት በየስፍራው በታንኮች፣ በአውሮፕላኖች፣ በሀገሮች ላይ ቦምቦችን የሚጥሉ ይሆናሉ። እነርሱ ብርቱዎች እና የማይሞቱ ናቸው። አጋንንት መላው ዓለም በየስፍራው በምድር ላይ የሚያዩዋቸው መናፍስት ናቸው። ኢየሱስ እንዲህ አለኝ፣ እኔ አሁን እየተናገርኩሽ ባለሁበት ጊዜ ጊዜው ተቆጥሯል። በራሱ ሄደ። ለትንቢቱ ቁልቁል መቁጠሩ ተጀምሯል። በራሱ ሄደ። ሰይጣን ዲያብሎስ ከምድር ሕዝቦች ቦምቦች ሁሉ ይልቅ ከ9 እስከ 10 እጥፍ የሚበልጥ ኃይለኛ አቶሚክ ቦምብ አለው። እርሱ የጦር ሰራዊት አዛዥ ነው። የኢየሱስ መገለጦች እኚህን ይመስሉ ነበር። ወየው ለምድር፣ ወየው ለምድር አለ የእግዚአብሔር ልጅ። ይህ የዓለም ፍጻሜ ነው። ይህ የዓለም ፍጻሜ ነው። ይህ ወዮ ኢየሱስ የእግዚአብሔር ልጅ እንዳለው ከሕዝቦች ኒውክለር ይልቅ ከ9 እስከ 10 እጥፍ የሚበልጥ ኃይለኛ ኒውክለር የታጠቀ አብራሪ የሌለው አውሮፕላን ነው። የዓለምን ፍጻሜ የሚገልጸው የኢየሱስ ትንቢት ይህን ይመስላል። ማንም አያመልጥም። ጄኒን ሳትሮን። መዝሙር 125 በክንፉ ስር።
በክንፉ ስር በደህንነት አርፋለሁ። ጨለማና ሞገድ ቢከፋብኝ በእርሱ አምናለሁ እንደሚጠብቀኝ። ዋጅቶኛልና እኔም ልጁ ነኝ። በክንፉ ስር፣ በክንፉ ስር ማን ከፍቅሩ ይለየኛል? በክንፉ ስር ነፍሴ በደህና ዘላለም ትኖራለች። ከክንፉ ስር ላዘኑት እንዴት ያለ መጠጊያ አለ፣ ልብም በዚያ ያርፋል። ዓለም ድካምን ማሳረፍ ሲያቅታት እዚያ መጽናናት ባርኮት አገኘሁ። በክንፉ ስር፣ በክንፉ ስር ማን ከፍቅሩ ይለየኛል? በክንፉ ስር ነፍሴ በደህና ዘላለም ትኖራለች። በክንፉ ስር እንዴት ያለ ደስታ ነው! ልሸሸግ እዛ መከራ እስኪያልፍ